በህይወት እስካለህ ድረስ አላህ ሐራም ክልክል ያደረገው ነገር ተቆጠብ። ይሄን እስካደረግ ድረስ አንተ የምድር ጾመኛ ነህ። የምታፈጥረው መቼ ነው? ነገ ጀነት ውስጥ በአላህ Subhanahu Wa Ta'ala ጸጋ ኒዕማ ጀነት ውስጥ ባሉ ተራ ብዙ ከሆነ መልካም ነገር እዚያ ታፈጥራለህ። ስለዚህ ዱንያ ላይ እስካለ ድረስ አላህ ሐራም ክልክል ካደረገው ነገር ጾመኛ ሁን፣ ጾም፣ ተከልከል ይላሉ። ናም والشهوات المحرمة كلها ከሁሉ ማለት ነው። ሰዋኡን ካነ ያ ክልክል የሆነው ነገር ቢሆንም እኩል ነው። ተሕሪሙሃ ክልክልነቷ ያ ነገር يختص بالصيام يختص የሚለይ ቢሆንም بالصيام በጾም ብቻ የሚለይ ቢሆንም ጾም ላይ ብቻ የተከለከለ ከጾም ውጭ የተፈቀደ ሐራም የሆነ ነገር አለ፣ የተከለከለ ስሜት። ምሳሌ ከሸህወቲ ጣዓም የምግብን ስሜት ፍላጎት ማለት ነው። ወሸራብ የመጠጥንም እንደዚሁ ስሜትና ፍላጎት፣ ወኒካህ የኒካህ አይ ጂማዕ ማለት ነው፣ የግንኙነት እንዲሁ ስሜትና ፍላጎት፣ ወሙቀዲማቲሃ እንዲህ ከግንኙነት በፊት ያለው ቅድመ ሁኔታ አይ ባልና ሚስት ግንኙነት ከማድረጋቸው በፊት የሚያደርጉት ወደዛም መነሳሻ የተለያዩ ነገራቶች ማለት ያ ሙቀዲማት አልጂማዕ ወይም ደግሞ ሙቀዲማት ኒካህ ያንን ነገር ረመዳን ላይ የተከለከለ ነው ማለት ነው። ለምን የተከለከለው? እነዚህ ነገሮች ጾም ስለሚያፈርሱ። ስለዚህ እነዚህ ነገራቶች የተከለከሉት በረመዳን ብቻ ነው። ለዚያውም ረመዳን ላይ ሆኖ በቀኑ ክፍለ ጊዜ አማ በማታው ምግቡም መጠጡም ኒካሁም ሙቀዲማቱ የተፈቀደ ነው። ስለዚህ አሁን እነዚህ ነገራቶች ሐራም ናቸው። እነዚህ ስሜቶች፣ የእነዚህ ነገራቶች ፍላጎት፣ እነዚህ ነገራቶች ማድረግ ሐራም ነው የምንለው في نهار رمضان የረመዳን በቀኑ ክፍለ ጊዜ ነው። ስለዚህ ከረመዳን ጋር የተያያዙ ናቸው። አማ ከረመዳን ውጭሳ በቀኑም ሆነ በማታ የተፈቀዱ ናቸው እነዚህ ነገራቶች። ስለዚህ እነዚህ ነገራቶች ጾም የከለከለው እንደሆነ አንድ ሰው ምክንያቱም እነዚህ የተከለከሉ ነገራቶች ክልከላነታቸው يختص بالصيام በጾም ብቻ የተለዩና የተገደቡ ናቸው። كشهوة الطعام የምግብን ሸህዋ፣ والشراب የመጠጥ ሸህዋ፣ والنكاح እንዲሁም ደግሞ ማለት ነው የጂማዕ ሸህዋ፣ ومقدماتها እንዲሁም ደግሞ ከጂማዕ በፊት ያሉ ከባልና ሚስት የሚያደርጓቸው ቅድመ ሁኔታዎች የእነዚያ ስሜት ያ ነገር የተከለከለው ከረመዳን ጋር ተያያዥነት ያለው ሆኖ ነው። ስለዚህ ጾም እነዚህም ነገራቶች ቢከለክሉትም أو لا يختص به ወይም ከጾም ጋር ተያያዥነት የሌለው ሌላ ሐራም ነገር ማለት ነው። እነዚህ ከላይ የጠቀስናቸው ነገራቶች እነዚህ ሸህዋዎች ከረመዳን ጋር የተያያዙ ነገር ግን የተከለከሉ ናቸው። እነዚህም ነገራቶች ቢሆኑ أو لا يختص به ወይም ከጾም ጋር ተያያዥነት የሌላቸው ከጾሙም ውጪ ባለ ሰዓት ላይ የተከለከሉ የሆኑ ነገራቶች ማለት ነው። እነዚህ የተገደበ የሆነ ሰው ምሳሌ ከጾም ጋር ተያያዥነት የሌላቸው ክልከላዎች ከሸህወቲ فضول الكلام المحرم ከሸህዋ ስሜት ወይም ፍላጎት فضول ትርፍ የሆነ الكلام የንግግር ትርፍ ማለት ትርፍ የሆነ ንግግር المحرم የተከለከለ ማለት የተከለከለ ትርፍ የሆነ ማለት ነው። የተከለከለ ንግግር ረመዳንም ሆነ ከረመዳን ውጪ የተከለከለ ነው። ረመዳንም ሆነ ከረመዳን ውጪ ምን የሆነ ነው? የተከለከለ ነው። የተከለከለ ነው። ስለዚህ እነዚህ ነገራቶች ረመዳን ጋር የተያያዘ ባይሆንም ከረመዳን በረመዳን ላይ ብቻ የተያያዘ የተገደበ ባይሆንም ከረመዳን ውጪ ባሉ ነገራቶች የተከለከለ ነው። ስለዚህ ይሄ ነገር ሊያግድህ ይገባል። والنظر المحرم ነዘር እይታ المحرم ሐራም ወደ ተደረገ እይታ ማለት ነው። ወደ ሐራም እይታ ምሳሌ አጅነቢ ሊሆን ይመስል በአካል ሊሆን ይችላል፣ በስልክ ሊሆን ይችላል፣ በቲቪ ሊሆን ይችላል። አጅነቢ መመልከት አይቻልም፣ ለወንድም ሆነ ለሴት ማለት ነው። ልክ ወንድ ልጅ ሴት ልጅን አጅነቢ የሆነችን ሴት ማየት መመልከት እንደተከለከለ ሁሉ ሴት ልጅም አጅነቢ የሆነ ወንድን ማየት የተከለከለ ነው። የተከለከለ ነው። አላህ Subhanahu Wa Ta'ala غض البصر ለወንዱም ለሴቱም ነው ያዘዘ የከለከለው ማለት ነው። ስለዚህ ይሄ ነገር ረመዳን ሆነ ከረመዳን ውጪ የተከለከለ ነው። ይሄ غض البصر ወይም ደግሞ النظر المحرم የተከለከለ እይታ ይህ ነገር ከረመዳን ጋር ብቻ የተያዘ ነው፣ ከረመዳን ውጪ የተከለከለ ነው። ግን ጾምህ ይሄንንም ያንንም ሊያግድህ ይገባል። والسماع المحرم እርም የተደረገ ነገርን መስማትን ይከለከላል። ሲማዕ መስማት፣ المحرم እርም የሆነ ሙዚቃ፣ ነሺዳ፣ ክላሲካሎች እነዚህ ማለት ነው። እነዚህ ነገራቶች ሁሉ የተከለከለ ነው። መስማት ያለበት አንድ ሰው ቁርአን ነው። ማዳመጥ ያለበት ሐዲስ ነው። ማዳመጥ ያለበት የዑለሞች ንግግር ነው። ለዱንያም ለአኺራ የሚጠቅመው የሆነ ነገር ነው። አማ ከዚያ ውጭ ያሉ አፍላም ፊልምን ይመስል ወከዛሊከ ነሺዳን ይመስል ሙዚቃን ይመስል እነዚህ ነገራቶች ያኔ የተከለከሉ ነገራቶች ናቸው። ይሄ በዛ የዘመናችን ነሺዳ የሚባለው በክላሲካል በሙዚቃ መሳሪያ በተለያየ ማለት ነው ድምጽ የተለያየ ነገር ተደርጎለት ማለት ነው የሚደረግ ነሺዳ እነዚህ ነገራቶች ሁሉ የተከለከሉ ናቸው። ነገር ግን ረመዳን ሲመጣ ይበዛሉ አይደል? አንዳንዶች ረመዳን የነሺዳ ወር ያስመስሉታል። ረመዳን ሲመጣ ሆን ብሎ ጠብቆ ማለት ነው። ሱብሃንአላህ ሸይጣን ሲታሰር እነሱ አዲስ ሸይጣን ሆነው ይነሳሉ። የሰው ሸይጣን ሆነው ይነሳሉ ማለት ነው።
ረመዳን የቁርአን ወር ነው። ሙስሊሞች ቁርአን እንዳያዳምጡ በቁርአን busy እንዳይሆኑ እነሱ ማለት ነው መንዙማ ብለው መንዙማ ይዞ ይመጣሉ ማለት ነው። ነሺዳ ብለው ነሺዳ ይዞ ይመጣሉ። እነሱ ያንተ ጾም ያንተ ረመዳን ቢበላሽ ባይበላሽ አንተ ቁርአን ብትሰማ ባትሰማ ዋጋ የለም። እነሱ ቢዝነሳቸው ነው ትኩረታቸው ማለት ነው። ምክንያቱም ረመዳን ነው ሰው ልጅ ያኔ የተለያየ ነገር ዝግጅት ያደርጋል። ከዚያ ውስጥ አንዱ እንዲያደርግህ ብቻ ብሩ ነው የሚያስበው እንጂ ከረመዳን ውጪ ለምን አያወጣው? ለምን ረመዳን የሚጠብቁት? ከረመዳንም ውጪ ቢሆን ግን ያ የተቻለ ነው የተፈቀደ ነው ማለት አይደለም። ግን እነሱ ይበልጥ ለቢዝነሳቸው ረመዳንን ነው ተገን አድርገው ይሄን ነገር የሚያወጡት። ወከዛሊከ ፊልም የሚባል ነገር ይወጣል ረመዳን ጠብቆ ማለት ነው። እነ ዩሱፍ ምናምን የሚባሉ ፊልሞች እንዳለ አይታችሁ እንደሆነ ረመዳን ጠብቆ ነው የሚወጡት። ሲያመጧቸው ከረመዳን እየጠበቁ ማለት ነው። ሱብሃንአላህ የቁርአን ወር ላይ ሙስሊሞችን በተለያየ ነገር busy ያደርጋሉ ማለት ነው። በተለያየ ነገር busy ያደርጋሉ። ድሮ በየቤቱ የተለያየ ቦታ ላይ ስትሄዱ ሐታ በከተማም በገጠር ሐታ ገጠር እንኳን ሬዲዮ ያለው ቁርአን ካሴት እየከፈተ ነበር የሚሰማው። በየቤቱ ማለት ነው፣ በየቦታው ሐታ መርካቶ በየቦታው ቁርአን ይከፈት ነበር። እንኳን ሙስሊም አይደለ ሐታ የክርስቲያን የተለያዩ ፊልም እንኳን ምናምን የሚሸጡት ቁርአን የሚከፍቱበት አጋጣሚ ይኖር ነበር። አማ አሁንሳ ነሺዳ መንዙማ ያ ነው የሚከፈተው በየቦታው በየቤቱ በየቦታው ያ ነው። ያን ድለቃ ያንን ውዝዋዜ ያንን እስክስታ ነው የምትሰማው። ይሄ ስለዚህ የተከለከለ ነገር ነውና ከዚህ ነገር ራሳችን ማቀብ ይኖርብናል። ጾማችን ማለት ነው። ጾማችን ከዚህ ነገር ማቀብ ይኖርብናል። ከዚህ ነገር ከረመዳንም ውጪ ቢሆን ከዚህ ነገር መታቀብ ይኖርብናል። ናም ወልከስብ አልሙሐረም እርም የተደረገ ከስብ ሲሳይ ማለት ነው። እርም የተደረገ ሲሳይ ረመዳን ከረመዳን ውጪ ይሄ ነገር ጥንቃቄ ሊደረግ፣ ምክንያቱም ይሄ ክልከላ ከረመዳን ጋር ብቻ የተያዘ ሲሆን ከረመዳን ውጪም ባሉ ሰዓታቶች የተከለከለ ነው። ስለዚህ ረመዳን ሸፋዓ የሚሆንለት እነዚህ ክልከላነቱ ከረመዳን ጋር የተያያዘ ከረመዳንም ጋር ያልተያዘ እነዚህ ነገራቶች ሁሉ ለከለከለው ለሆነ ሰው ነው ጾም ምን የሚያደርገው ሸፋዓ የሚሆነው። ስለዚህ ጾምህ ሸፋዓ ይሆንህ ዘንድ አላህ ዘንዳ የተባለውን አጅር ያስገኝልህ ዘንድ እነዚህ ነገራቶች ጆሮህን ከሙዚቃ መሳሪያ ከነሺዳዎች ከነዚህ ጠብቅ። አይንህምንም ሐራም ከተደረጉ ከሙዚቃ ያኔ ከፊልም ከድራማ ከምናምን አጅነቢ ከመመልከት ጠብቅ። ወከዛሊከ እጅህንም ከስርቆት ጠብቅ። አፍህንም ከመስደብ ሰውን አዛ ከማድረግ ወከዛሊከ ቢድዓ የሽርክ ንግግር ከመናገር ጠብቅ። ወከዛሊከ ሌሎችንም የሰውነት አካልህን ከሐራም ነገር ጠብቅ። የዚህን ጊዜ ማለት ነው ጾም በትክክል አንተ ከሐራም ነገር አግዶሃል ማለት ነው። የውመል ቂያማ ሸፋ ይሆንልሃል ማለት ነው። ሸፋ ይሆንልሃል። ፈኢዛ መነዐሁ በከለከለው ጊዜ አስያመ አንድን ሰው ጾሙ በከለከለው ጊዜ ሚን هذه المحرمات كلها ከላይ ያየናቸው ሁሉም ሐራም ከሆኑ ነገራቶች የከለከሉ የሆነ ሰው ክልከላነታቸው ከረመዳን ጋር የተያያዙ ወይም ከረመዳንም ጋር ያልተያያዙ በአጠቃላይ ማለት ነው ክልክል ከተደረጉ ነገራቶች ጾሙ የከለከለ የሆነ ሰው ፈኢነሁ ይህ አካል የሽፈዑ ለሁ ለሱ ይሸመግልለታል ጾሙ ማለት ነው። عند الله يوم አላህ ዘንዳ የውም القيامة ሸምጋይ ይሆንለታል። ወየቁል ጾሙ ይላል ያ ረብ ጌታዬ ሆይ መነዕቱሁ ከለከልኩት፣ ሸህዋቱ ስሜቱን ከለከልኩት። አንተ በአይንህ ማለት ነው ስሜትህን ያረካ፣ ወከዛሊከ ማለት ነው በጆሮህ የሙዚቃ የተለያዩ ነገር ስሜትህ ያረካ፣ እንደዚህ ነገራቶች እያደረግህ አይ ጾሜ ስሜት ከለከል ልትል አትችልም። ተመልከት፣ ከለከልኩት የሚለው ስሜቱን ከለከልኩት የሚለው እነዚህ የከለከላቸው ነገራቶች ስሜት ስታቀብ ነው ስትቆጠብ ነው ከዚያ ነገር ላይ ማለት ነው። ስለዚህ ይሄ ላይ በጣም ትኩረት መስጠት አለብን። በተለይ ማለት ነው የጾምን ምንዳ አጅር የሚሸረሽሩ ተግባራቶች አሉ። ከነሱ ነገራቶች ራሳችን ማቀብና መጠንቀቅ ይኖርብናል ማለት ነው። ወከዛሊከ ሰብ ከመስደብ ይሄም የተከለከለ ነው። ጥንቃቄ ነብዩ አለይሂ ሰላቱ ወሰለም የተናገሩት ነገር ወኢዛ ካነ የውሙ ሶሚ አሐዲኩም ጾመኛ በሆነ ሰዓት ማለት አንድ ሰው ፈላ የርፉቱ ወላ ያኒ ውዳቂ ንግግር አይናገር፣ ወላ የስኸብ እንዲሁ አይጩህ። ፈኢን ሳበሁ አሐዱን አንዱን ቢሰድበው ቃተለው ቢጋደለው ፈሊየቁል ይበል ኢኒ ምርኡን ሳኢሙን እኔ ጾመኛ ነኝ ይበል። አይስደበው። ሐታ ተሰድበው እንኳን ብትሆን አትሰድብ። እንኳን ሰው ሳይሰድብ ልትሰድብ፣ ሰው ሳያስቀይም ልታስቀይም ይቅርና ረመዳን ላይ ጾም ላይ ከሆንክ ማለት ሰው ሲሰድብህ ሲያስቀይምህ አንተ አታስቀይመው። ነብዩ ሰለላሁ ዐለይሂ ወሰለም የመከሩ ምንድነው? ኢኒ ምርኡን ሳኢሙን እኔ ጾመኛ ሰው ነኝ በለው። ጾመኛ ነኝ ምን ማለት ነው? አይ ከዚህ ነገር የታቀብኩኝ ነኝ፣ የታቀብኩ ነኝ፣ የተከለከልኩኝ ነኝ ብለህ ይሄ መልስ ስጠው ነው ያሉት ማለት ነው። ይሄ መልስ ስጠው ነው ያሉት።
طيب يا رب منعته شهواته فشفعني فيه እሱን በተመለከተ እሱ ዘንድ ለሱ ማለት ነው ሸምጋይ ሁነኝ አስታራቂ ሁነኝ ይላል ጾም ማለት ነው። فهذا ይህ لمن حفظ የጠበቀ ለሆነ صيامه ጾሙን የጠበቀ ለሆነ ጾሙን ከሐራም ነገር የጠበቀ ለሆነ ሰው ነው። ومنعه የከለከለው ለሆነ ሰው من شهواته ተለያዩ ስሜቶቹ የከለከለውና ያገደው ለሆነ ሰው ነው ይህ ሽልማት የሚያገኘው፣ ይህ ትልቅ ነገር የሚወርሰው ያ ነው። አማ ዝም ብሎ ጾመኛ ሆኖ እንደፈለገ የሆነ ከሆነማ ያ ሰው አላህ ምግብ መጠጥ ብቻ ከመተው ሐጃ እንደሌለው በሐዲስ ተገልጿል። ና من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه አይደል የተባለው? قول الزور የውሸት ንግግር መጥፎ ንግግር ያልተወ፣ والعمل به በዚያም በመጥፎ ንግግር በመጥፎ ነገር መስራትን ያልተወ፣ والجهل መሀይምነትን ያልተወ፣ እንደፈለገ አፉን እንደፈለገ የሚሆን ከሆነ በአይኑ በምላሱ በእጁ የተለያየ ነገራቶች የሚፈጽም ከሆነ የማይታቀብ ከሆነ ብቻ አፉ ከምግብ ያቀበ ከሆነ ምን አሉ? فليس لله ለአላህ የለውም አሉ ነብዩ عليه الصلاة حاجة ምንም ጉዳይ የለውም في أن يدع طعامه وشرابه። ዝም ብለህ ምግብና መጠጥ ስለተውክ ብቻ አላህ ካንተ ምግብ መተው አንተ መጠጥ መተው ጋር አይደለም ሐጃው። እነሱንም ሌሎችንም አላህ ክልክል ያደረጋቸው ነገራቶች ላይ ሶብር ማድረግ ነው የተፈለገው። ከጾም ከረመዳን የተፈለገው ይሄ ነው። በዚህ ረመዳን ውስጥ ሐራም ከተደረጉ ነገራቶች ሁሉ ታቅበህ ተከልክለህ ኮርስ ወስደህ አደቡን ተምረህ ከዚያ በኋላ ቀጣይ ላለው ወራቶች እስከ ቀጣዩ ድረስ ላለው ማለት ህይወት ማስተካከያ ኮርስ መውሰጃ ትምህርት መማሪያ መድረሳ ነው ረመዳን። ስለዚህ መጨረሻ ላይ የሚሰጠው ጃኢዛ አለ ማለት ነው። ያ ጃኢዛ ምንድነው? ጀነት ነው። ወንጀል መማር ነው። ስለዚህ ያ ነገር እንዳያመልጥህ ምሳሌ አንድ መድረሳ ወይ ደግሞ ትምህርት ቤት ገብቶ የሚያሾፍ የሚቀልድ ትምህርት በስነ ስርዓት የማይማር የሚቀር የሆነ ሰው መጨረሻ ምንድነው የሚሆነው? ውጤቱ የተበላሸ ነው የሚሆነው። ለዚያ ሰው ይሸለማል? አይሸለምም። በል እንደውም ስሙ ይጠፋል አይደል? ስለዚህ ጾም ላይ ስትሆንም ልክ ከዚያ በላይ ነህ፣ እየተፈተንክ ነው። ስለዚህ በስነ ስርዓት የማትጾም ከሆነ፣ ሐራም ነገር የምትሰራ ከሆነ፣ አፍህን በንግግር መጥፎ የምትናገር ከሆነ፣ በተግባርም እንደዚሁ በአይንህም የፈለከው በተለይ በአሁን ሰዓት ላይ ሚዲያ አለ። በተለያየ ሚዲያ ቦታ ሐራም የተደረጉ ነገራቶች የምታይ ከሆነ የምትሰማ ከሆነ አንተ የቀለድክ ነው ማለት ነው፣ እያሾፍክ ነው ማለት ነው። ስለዚህ ያንተ ጃኢዛ ወይም ደግሞ ያንተ ሽልማት ያ የተቀመጠው ነገር ላይሆን ይችላል ማለት ነው። ሸምጋይ ላይሆን ይችላል። ጾም ወንጀል ያስምራል ተብሎ አንተ ላትማር ትችላለህ። በል እንደውም ሱብሃንአላህ አላህ ይጠብቀን። ረመዳን ገባ፣ ረመዳን ከገባ በኋላ ረመዳን ሲወጣ ጾማቸው አስምረው ሳይሆን ወንጀል ደርበው ደራርበው የሚወጡ እኮ ብዙዎች አሉ። ነብዩ አለይሂ ሰላቱ ወሰላም በአፍጢሙ ይደፋ ጅብሪል ረግሞት ነብዩ ሰለላሁ ዐለይሂ ወሰለም አሚን ብለው ያጸደቁት የሆነ ሰው አንዱ ማን ነው? ረመዳን ገብቶ ረመዳን አግኝቶ አላህ አድርሶት ወንጀሉን ያላስማረ በመልካም ስራ ማለት መልካም ስራ ሰርቶ አላህ ሐራም ያደረገውን ነገር ሳይታቀብ ቀርቶ ረመዳን ገባ ወጣ፣ ምንም በቃ የለወጠው ህይወቱ የቀየረው ነገር የለም። በል ከረመዳን ውጪ የሚሰራቸው ሐራም ነገራቶች በል በረመዳንም እየባሰ ነው የሚሰራቸው። አይታቀም ከዚያ ነገር። ይህ ሰው የተረገመ ሰው በጅብሪል ተረግሞ ነብዩ አሚን ያሉበት የሆነ ሰው ነው ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። ፈሸፊዕኒ ፊህ ይላል። ፈሃዛ ይህ የሚሆነው ግን ይህ ሁሉም እንደሚያገኘው ለማን ነው? ጾሙን ለጠበቀ ከሐራም ከሆነ ነገር ለጠበቀ ከምግብ ብቻ ከመጠጥ ሳይሆን ሌሎችም በምላሱም በአይኑም በእጁም በእግሩም በሰውነት አካሉ ሐራም ከሆኑ ነገራቶች የጠበቀ ለሆነ ሰው ነው ይሄ የሚሆነው ማለት ነው። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ሊሳኢሚ ፈርሐታን ያለው ለጾመኛው ሁለት ደስታ አለው። ሁለት ደስታ፣ አንደኛ ፈርሐቱን ዐንደ ፊጥሪ ሲያፈጥር አንተ ቀን ሙሉ ስትቀራ ስትሰግድ በቃ መልካም ስራ ማለት የቻልከው መልካም ስራ ሰርተህ ውለህ ማታ ስታፈጥር ልብህ ይረካል፣ ውስጥህ ደስተኛ ይሆናል ማለት ነው። በጣም የቀልብ ደስታ ታገኛለህ። አንዱ ይሄ ነው። ወፈርሐቱን ዐንደ ሊቃኢ ረቢ፣ ሌላኛው ፈርሐ ደስታ ጌታውን አላህ Subhanahu Wa Ta'ala ሲገናኝ ቢገይሪ ሂሳብ አላህ ሲሰጠው ምንዳ ማለት የዛ ቀን ይደሰታል። ናም ለዚያ ነው የጾመኛ አጅር ምንዳ በገደብ ሳይሆን እስኪደሰት እስኪወድ ድረስ ነው አላህ የሚሰጠው ያለው። طيب ولخلوف في يعني فمه أطيب عند الله من ريح المسك ብለው ያሉት ማለት ነው። የጾመኛ የአንጀቱ የምግብ ማጣቱ የውሃ ማጣቱ የዚያ ሽታ አላህ ዘንዳ ከሚስክ በላይ ይሸታል ብለው ያሉት ተመልከቱ። ሁሉ አጅር ነው ያለው ጾም ማለት ነው። ናም ومنع من شهواته فأما من ضيع صيامه فأما من ضيع ያማ ያባከን ያጠፋ صيامه ጾሙን ማለት ነው። ከሐራም ያልጠበቀ ጾሙን ብክን ያደረገ እንደው ሳይጠቀምበት ብክን ብሎ የጠፋበት ለሆነማ አካል ولم يمنعه ያልከለከለው ለሆነ አካል مما حرمه الله عليه አላህ ሐራም ያደረገው ነገር ጾሙ ያልከለከለው ለሆነ አካልማ ይህ አካል እንኳን ሸምጋይ ሊሆንለት እንኳን ያ ሁሉ አጅር ምንዳ ሊያገኝ ይቅርና فإنه جدير ይህ አካል ተገቢ ነው أن يضرب به በሱ ሊመታ وجه صاحبه የባልደረባው የዚህ ጾም ባለቤት ፊቱ ሊመታ ማለት ወይም ፊቱ ላይ ሊወረወርበት ተገቢ ነው። ይህ አካል እንኳን ሸምጋይ ሊሆንለት ሌላ ምንዳ ሊያስገኝ ይቅርና ጾሙን ከሐራም ያልጠበቀ ጾሙ ላይ አላህ Subhanahu Wa Ta'ala የከለከለው ነገር ያልተከለከለ ያልታቀበ የሆነ አካል ይህማ ምንም ከጾሙ ምግብ መጠጥ ከመተው የሚያገኘው ትርፍ የለም። የሚያገኘው ትርፍ ምንድነው? ረሃብና ጥም ነው ማለት ነው። رب صائم ليس من صومه إلا الجوع والعطش። ስንትና ስንት ጾመኛ አለ አሉ ነብዩ አለይሂ ሰላቱ ወሰላም። ስንትና ስንት ጾመኛ አለ ከጾሙ ግን ምንም የማያተርፍ ዝም ብሎ ረሃብና መጥም ቢሆን እንጂ ሌላ ምንም የማያተርፍ ዝም ብሎ በቃ። ስለዚህ እኛም ጾማችን እንደዛ እንዳይሆንብን ጾመን ለፍተን ውለን እንደዛ እንዳይሆንብን። ስለዚህ ወይ ስልካችን ወይ የሰውነት አካላችን ወይ ማንኛውም ነገራችን ማለት ነው ጾማችን ሊያበላሽብን የሚችለው ነገር ሁሉ ቀድመን ዝግትግት ጥፍትፍት በሩ ዘጋግተን ነው ጾማችን መጾም ያለብን። እና መንገዱ ዘጋግተን ነው መሆን ያለበት። ወኢላ በጣም ከባድ ነው። አላህ የሰጠን ትልቅ ፉርሳ ትልቅ እድል ማባከን ነው የሚሆነው። ይሄ እድል ቀጣይ ላናገኘው እንችላለን። ይኸው በር ላይ ደርሶ 10 ቀን ምናምን አይቀርም። ይሄ እድል ላናገኘው እንችላለን ቀጣይ። አላህ ምናልባት እስከነ ወንጀላችን አልያዘንም፣ እስከነ ወንጀላችን ወደ አኺራ አልወሰደንም። ምናልባት ካደረሰን ይሄ ትልቅ እድል ሰጠን ማለት ነው። ትልቅ የሆነ አጋጣሚ አላህ Subhanahu Wa Ta'ala ቸረን ማለት ነው። አላህ ኸይር ዋለልን ማለት ነው። አላህ Subhanahu Wa Ta'ala የመተውበቻ ወደሱ የመመለሻ እድል ሰጠን ማለት ነው። ስለዚህ መጠቀም ይኖርብናል። ይሄን ሳንጠቀም ቀርተን ግን ነገ የደም እንባ ብናነብ በጀሃነም እሳት ውስጥ ሆነን ዋይታ ብናሰማ ሊጠቅመን አይችልም። ጾመኞች የኛ ጓደኞች እኛ የምናውቃቸው የነበሩ ሰዎች በመጾማቸው የተነሳ ጀነት ላይ ደረጃቸው ከፍ ብለው የጀነት ባል ጓዶች ሆነው አላህ በኒዕማው በጸጋው ያጣቀማቸው፣ እኛ ግን እንደነሱ መሆን አቅቶን ቅጣት ባለቤት ከሆንን በጣም የሚያስቆጭና በጣም እንትን የሚል ይሄ ነው። ስለዚህ ይህ አካል ጀዲሩን ጾሙን ያባከነ ማለት ነው። فأما من ضيع صيامه ጾሙን ከሐራም ያልጠበቀ በል ጾሙን ብክን ያደረገ ولم يمنعه ጾሙን ያልከለከለው مما حرمه الله عليه አላህ ከከለከለው ነገር ጾሙን ያልከለከለ የሆነ አካል فإنه جدير ይህ አካል ተገቢ ነው أن يضرب به በሱ ሊመታ وجه صاحبه የባልደረባው ፊት በሱ በጾሙ ሊመታ የተገባ ነው። ويقول له ጾሙ እንዲህ ይለዋል ለዚህ አካል ضيعك الله አላህ ያጥፋህ ይለዋል። كما ضيعتني ልክ እኔ እንዳጠፋኸኝ አላህ ያጥፋህ ይለዋል። ጾሙን እኔ እንዳጠፋኸኝ ብልሽ እንዳደረከኝ አንተም አላህ ያጥፋህ አላህ ያበላሽህ ብሎ ጾሙ ይለዋል። ለምን? ጾሙን አልተጠቀመበት፣ ሐራም ነገር እየሰራበት ነው ያሳለፈው። ይህ አካል እንዲህ ይለዋል አሉ ከማ ወረደ ልክ እንደወረደው مثل ذلك የዚህ አምሳያ في الصلاة ሶላት ላይ እንደወረደው ሁሉ። አይ ሶላቱ በትክክል ያልሰገደና መስፈርቱ ያልጠበቀ የሆነ ሰው ሶላቱ እኔ እንዳበላሸኝ እንዳጠፋኸኝ አላህ ያጥፋህ ያበላሽህ እንደሚለው ሁሉ ልክ እዚህ ላይ ሐዲስ እንደወረደው ሁሉ የጾሙን ባለቤት ጾሙን ያበላሸ በትክክል መስፈርቱ ያልጠበቀ የሆነ ሰው እንዲህ ይለዋል። መጀመሪያ ሶላቱ በተመለከተ ሐዲስ መጥቷል፣ በተለያየ ጠሪቅ መጥቷል። ሐዲሱ ምንድነው የሚለው? ኢዛ አሕሰነ الرجل الصلاة አንድ ሰው ሶላቱን ካሳመረ فأقام ركوعها وسجودها ሩኩዓን ማለት ነው ሱጁዷን አሳምሮ ከሰገደ በትክክል ካቆመ قالت الصلاة ያቺ ሶላት ትላለች حفظك الله አላህ ይጠብቅህ ትላለች። كما حفظتني እኔ እንደጠበከኝ እንዳሳመርከኝ አላህ ያሳምርህ እኔ እንደጠበከኝ አላህ ይጠብቅህ ትላለች ያቺ ሶላታ። فترفع ከዛ እቺ ሶላት ያኒ ወደ ላይ ወደ አላህ እንድትወጣ ትደረጋለች ማለት ነው። በተቃራኒ ወኢዛ አሳአ الصلاة ሶላቱን ካበላሸሳ فلم يتم ركوعها ولا سجودها ሩኩዓንም ሆነ ስጁዷን ያልሞላ እንደው ጎንበስ ቀና ብድግ ቁጭ የሚል ማለት ምንም በቃ እንደዛ ከሆነ ሶላቱ ካበላሸ ደግሞ قالت الصلاة ሶላቱ ምን ትላለች አሉ ضيعك الله አላህ ያበላሽህ كما ضيعتني እኔ እንዳበላሸኸኝ ትላለች። አትወጣ ማለት ነው። فضرب بها وجهه ይህ አካል በዚያ ፊቱ ይመታል፣ ወደሱ ይወረወርበታል፣ ፊቱ ይመታል፣ በሱ ነገር ፊቱ ይመታል። ልክ ሶላት ላይ በተመለከተ እንዲህ እንደተባለው ጾምም ላይ እንዲህ ነው እያሉ ነው ኢብኑ ረጀብ። ግን ሐዲሱ ስለ ሶላት ራሱ የመጣው ሐዲስ ضعيف ነው፣ አይጸድቅም። ضعيف የሆነ ነው። ናም አንድ ሰው ሶላቱ አስተካክሎ መስገድ አለበት፣ ማበላሸት የለበትም። ግን ያበላሸው ضيعك الله ያስተካከለው ደግሞ حفظك الله ትላለች የሚለው ግን ሐዲሱ ضعيف ነው። ስለ ጾሙ አስለን የለም። ጾሙ ላይ እንደተባለው ሶላትም ላይ ያኔ ሶላቱ ላይ እንደዚህ እንደምትለው ጾሙም እንደዛ ትለዋለች ነው ያሉት። ነገር ግን ይህንን ያው ትኩረት መስጠት እንዳለብን ግን የሚያሳስብ የሆነ ነገር ነው። ናም የሚያሳስብ የሆነ ነገር ነው። ምክንያቱም የውመል ቂያማ ይኸው እቺ ሶላት እቺ ጾም እኮ ናት እኮ ትመጣለች ሸምጋ ሆነ። ምክንያቱም ስላሳመራት እኮ ነው፣ በትክክል ሐቋን ስለተወጣ እኮ ነው መታ ምን የምትለው አላህ ሆይ ምግብ ከልክያለሁ፣ ሐራም ነገር ከልክያለሁ፣ ስሜቱን አግጄዋለሁ፣ እኔ አስታርቀኝ የምትለው ማለት። ስለዚህ ያጠፋት የሆነ አካል ደግሞ እንደማታስታርቀው ምን እንደምትለው አላህ ነው የሚያውቀው። እንደማታስታርቀው ግልጽ እንደሚሆን ቢሆንም ምን እንደምትለው አላህ ነው የሚያውቀው። ናም قال بعض السلف ከፊል ሰለፎች ቀደምቶች እንዲህ አሉ። ከፊል ሰለፎችና ቀደምቶች እንዲህ አሉ። إذا احتضر المؤمن ሙእሚን የሆነ አካል ልክ ሞት ላይ በሚጣድበት ሊሞት በቀረበ ጊዜ ማለት احتضار ማለት ያ المؤمن ሙእሚን የሆነ አካል ልክ ሊሞት ነፍሱን መለከል መውት ሊያወጣው በሚቀርብ ጊዜ يقال ይባላል للملك ለዚያ ለመላኢካ ይባላል። ምን ይባላል? شم رأسه እስቲ ጭንቅላቱ ለዚህ ሟች ማለት ነው። እስቲ ጭንቅላቱን አሽተው፣ شم ማለት አሽተው ማለት ነው። رأسه የዚህ ሟች ጭንቅላቱን እስቲ አሽተው ይባላል አሉ ከፊል ሰለፎች። قال ከዛ መላኢካው ምን ይላል? أجد አገኛለሁ ሲያሸተው ማለት ነው። في رأسه በጭንቅላቱ ላይ አገኛለሁ القرآن ቁርአን አገኛለሁ ይላል። የሐፈዘው ነዋ፣ ቁርአኑ ሐፍዞታል፣ ይቀረዋል። ከዚያ ጭንቅላቱን አሽተው ሲባል ጭንቅላቱ ሳሽተው ቁርአን ነው ማገኘው ይላል አሉ። فيقال አሁንም ለዚህ መላኢካ ይባላል شم قلبه እስቲ ቀልቡን አሽተው ይባላል። فيقول መላኢካው ምን ይላል? أجد አገኛለሁ ይላል። አገኛለሁ في قلبه በቀልቡን አገኛለሁ አግኝቻለሁ الصيام ጾም አገኛለሁ ይላል። ሱብሃንአላህ ጾሙን ጠብቆ ነበረ፣ በትክክል ነበረ የሚጾሙ የነበረው። ከዚያ መላኢካው ሲያሸተው ያን ቀልቡ ሲያየው ምን አገኛለሁ አለ? ጾሙን አገኘዋለሁ፣ ጾም አገኛለሁ ይላል። فيقال አሁን ለመላኢካው ይባላል شم قدميه እስቲ እግሩን አሽተው ይባላል። ሲያሸተው ከዚያ በኋላ فيقول ይላል መላኢካው أجد አገኛለሁ في قدميه በሁለቱ እግሮች القيام መቆም። ሌሊት ሲቆምበት የነበረ ሰውዬ ነበር። የሌሊት የመቆሙ ፋና የሌሊት የመቆሙ ነገር እግሩ ላይ አገኛለሁ ይላል። ያ አላህ። ከዚያ فيقال ይባላል ለዚህ ሰውዬ ይባላል፣ ለዚህ መላኢካ ይባላል ማለት ነው። حفظ ይህ ሰው ጠበቀ ይባላል። نفسه ነፍሱን ጠበቀ። حفظه الله አላህም ጠበቀው عز وجل የላቀና ልዕለ ኃያል የሆነ አላህም ደግሞ ጠበቀው። ነፍሱን በመልካም ስራ መጥፎን በመራቅ ወደ ኸይር በማብዛት ነፍሱን ጠበቀ። ዛሬ ደግሞ አላህንም ጠበቀው፣ አላህ ይጠብቀዋል ይባላል ማለት ነው ብለው ምን አሉ? ከፊል ሰለፎች እንዲህ አሉ። ተመልከቱ፣ የጾም ባለቤት ልቡ ሲሸጥ ያን ጾም ነው የሚወጣው። ሌሊት ሲቆም የነበረ የሌሊት ሶላት የሚያበዛ የነበረ ሰው የዚያን ቀን መላኢካው እግሩ ሲያሸተው ሌሊት የቆመበት ያን ነው የሚያገኘው። ወከዛሊከ ማለት ነው ጭንቅላቱ ሲያሸተው ጭንቅላቱ ውስጥ ቁርአን አለ። ቁርአን ሐፍዟል፣ አቅሙን የቻለው ሐፍዞ የጨረሰ አለ። ቁርአኑ ጭንቅላቱ ውስጥ ምን አለ? ቁርአን አለ። የዚያን ቀን ማለት ነው። በዚህ መልኩ አላህ ይጠብቀዋል በዚህ ሰበብ ብለው ከፊል ሰለፎች ቀደምቶች ተናገሩ። ናም አላህ Subhanahu Wa Ta'ala ይወፍቀን። አላህ Subhanahu Wa Ta'ala ተግባሩ ይስጠን። ሐቂቃ በጣም ልብ የሚነካ ነገር ነው። የኛ ጾማችን ምን ይመስላል የሚለው ነገር እንድንፈትሽ የሚያደርግ የሆነ ነገር ነው። ካሁኑኑ በመዘጋጀት ሙሉ ዝግጅት በማድረግ ይህንን ጾማችን በተውባ በእስትግፋር ወደ አላህ በመመለስ ለኸይር ስራ ለመልካም ስራ ቆራጥ በመሆን ካሳለፍነው ካለፈው ከሆነው ተቅሲር ጉድለታችን በመማር በአዲስ ኃይል በአዲስ ሞራልና ንቃት እንድንጠብቅ እንዲሁም ደግሞ ጾማችንን በዱዓ አላህ እንዲያደርሰን እንድንለምን የሚያደርገን የሆነ ነገር ነው። አላህ Subhanahu Wa Ta'ala ያደርሰን ይወፍቀን። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.